ሰላም ጤና ይስጥልን ውድ የሀገሬ ቴሌቪዥን ተመልካቾቻችን፣ የሰዓቱን አጫጭር መረጃዎችን ይዘን ቀርበናል። ከመረጃዎቹ ጋር ናርዶስ ታምራት ነኝ። ኢትዮጵያ ከፓሪስ ክለብ አበዳሪ ሀገራት ያገኘችው የዕዳ ክፍያ እፎይታ ለተጨማሪ ጊዜያት ይራዘማል ብላ እንደምትጠብቅ ተነገረ። በተያዘው ሳምንት እሁድ የሚጠናቀቀው የብድር ክፍያ ቀነ ገደብ ሊራዘም የሚችል መሆኑን የገለጹት የገንዘብ ሚኒስትር ዴኤታው ዶክተር ኢዮብ ተካልኝ መንግስት ተጨማሪ የዕዳ ሽግግርና እፎይታን እንደሚጠብቅ ተናግረዋል። ሚኒስትር ዴኤታው ይህንን የተናገሩት ከሕዝብ ተወካዮች ምክር ቤት የፕላን በጀትና ፋይናንስ ጉዳዮች ቋሚ ኮሚቴ ለቀረበላቸው ጥያቄ መልስ ሲሰጡ መሆኑን ኢትዮጵያ ኢንሳይደር ዘግቧል። ከኮንትሮባንድ እንቅስቃሴ ጋር በተገናኘ 10 ተጠርጣሪዎች በቁጥጥር ስር መዋላቸውን ጉምሩክ ኮሚሽን አስታወቀ። የኮሚሽኑ ሰራተኞች እንዲሁም የክልልና የፌዴራል ፖሊስ አባላት ከሰኔ 7 እስከ 13 ባካሄደው የቁጥጥር ስራ 247.8 ሚሊዮን ብር የሚያወጣ የኮንትሮባንድ እቃዎች በቁጥጥር ስር ውለዋል የተባለ ሲሆን 10 ተጠርጣሪዎችና 7 ተሽከርካሪዎች በዚህ ክትትል በቁጥጥር ስር መዋላቸውን የተነገረው። አልባሳት፣ ነዳጅ፣ ኤሌክትሮኒክስ፣ ቡና፣ መድኃኒት እንዲሁም የውጭ ሀገራት ገንዘቦች በህገወጥ መንገድ ሲዘዋወሩ ከተያዙት መካከል ተጠቃሽ መሆናቸውንም ኮሚሽኑ አስታውቋል። በዓለም የስራ ገበያ ተወዳዳሪ ለመሆን የአሰራርና የሕግ ማዕቀፍ ማነቆ ሆኖብኛል ሲል የስራና ክህሎት ሚኒስቴር አስታወቀ። በገበያው ተወዳዳሪ ለመሆን ተለዋዋጭ የሆነውን ዓለማዊ ሁኔታ መዋጀት ያስፈልጋል ያለው ሚኒስትሩ ማነቆ የሆነው የአሰራርና የሕግ ማዕቀፎችን ማሻሻል አስፈላጊ ነው ብሏል። በዚህም የውጭ ሀገራት ስራ ስምሪት አዋጅን ለማሻሻል የተንቀሳቀሰ መሆኑን ነው ሚኒስትሩ ያስታወቀው። ዘርፉ የመልካም አስተዳደር ችግሮች የሚስተዋሉበት መሆኑን የተነገረ ሲሆን ሚኒስቴሩ በዘርፉ የሚስተዋሉ ክፍተቶችን ለመሙላት በትኩረት እሰራለሁ ብሏል። ከውጪ የያዝናቸው መረጃዎች እናልፋለን። የተባበሩት መንግስታት የህጻናት መርጃ ድርጅት ዩኒሴፍ ሱዳን ለህጻናት አስከፊ ከሆኑ ሀገራት አንዷ መሆኗን አስታወቀ። በሚሊዮኖች የሚቆጠሩ ህጻናት የምግብ እጥረት እንዳጋጠማቸውም ነው ዩኒሴፍ ያስታወቀው። ማብቂያው ባልተበጀለት ጦርነት ምክንያት ከፍተኛ ቁጥር ያላቸው ህጻናት እየተሰደዱ እንደሆነ ተነግሯል። በሀገሪቷ የተከሰተው ረሃብ የከፋ እንዳይሆን በርካታ የረድኤት ድርጅቶች እያስጠነቀቁ ይገኛሉ። እስከ 70% የሚደርሰው የሱዳን ህዝብ የረሃብ አደጋ ተጋልጦበታል ያለው የቢቢሲ ዘገባ አስፈላጊው ድጋፍ የማይደረግ ከሆነ ከ2.5 እስከ 4 ሚሊዮን የሚደርሱ ሱዳናውያን በረሃብ ምክንያት ህይወታቸውን ሊያጡ ይችላሉ ብሏል። ደቡብ ኮሪያ ከጎረቤቷ ሰሜን ኮሪያ በተደጋጋሚ ወደ ግዛቴ እንዲገቡ ተደርገዋል ባለቻቸው ፊኛዎችና ሌሎች ቆሻሻዎች ምክንያት አጸፋ ለመስጠት መዘጋጀቷን አስታወቀች። ሰሜን ኮሪያ ትላንትና ሰኞ ለአምስተኛ ዙር ቆሻሻ የተባለውን ከ350 በላይ ፊኛዎች ወደ ደቡብ ኮሪያ ልካለች የተባለ ሲሆን የደቡብ ኮሪያ ፕሬዝዳንት አጸያፊና ምክንያት አልባ ቅስቀሳ የተደረገብን ነው ብለዋል። ሰሜን ኮሪያ አደብ ማስገዛት የሚችል ጦር እንዳላቸው የተናገሩት ፕሬዝዳንቱ በጎረቤታቸው ላይ ዝተዋል። ይህ አይነቱ ድርጊት ሁለቱ ሀገራት በቀዝቃዛ ጦርነት ወቅት ያደረጉት የነበረ ቢሆንም በስምምነት መቆም ችሎ እንደነበረ አሶሺየትድ ፕሬስ ዘግቧል። ተመልካቾቻችን ለሰዓቱ የያዝናቸው መረጃዎች እነዚህን ይመስላሉ። ቀሪ የሀገሬ ቴሌቪዥን ፕሮግራሞች ይቀጥላሉ። መልካም ቀን።